መጽሐፍ ቅዱስ ከመጀመሪያው እስከ መጨረሻው የእግዚአብሔርን ተልእኮ ይገልጻል። ሁላችንም በጽድቅ መንገድ እንከተለው ዘንድ እርሱ ሁሉንም ሰዎች ከኃጢአታቸው ነፃ ሊያወጣቸውም ይፈልጋል። ኢየሱስ ከመወለዱ ከብዙ ዓመታት በፊት አብርሃምን በጠራው ጊዜ ይህን ተልእኮውን ግልጽ አድርጓል። በተመሳሳይ መልኩም ሕዝበ እስራኤል የአሕዛብ ብርሃን በመሆን ሕዝቦችን ወደ ብቸኛው እውነተኛ አምላክ በመሳብ ይህን ተልእኮ ለማሳየት ተመርጠው ነበረ። ነገር ግን ከ1000 በላይ ለሆኑ ዓመታት እስራኤላውያን የኃጢአት ባሮች በመሆናቸው ተልእኮውን ማሳካት ተስኗቸው ቆይተዋል። በመጨረሻ ከኃጢአት ባርነት ነፃ ወጥተው በእግዚአብሔር መንፈስ ኃይል ይህን ዓለም አቀፋዊ ተልእኮ ለአይሁድም ሆነ ለአሕዛብ ለማድረስ የቻሉት በኢየሱስ በኩል ብቻ ነው። በአዲስ ኪዳን ውስጥ ትልቁን አስተዋጽኦ ያበረከተው ጸሐፊ አሕዛብ መሆኑን ልብ ይሏል። እግዚአብሔር ይህን ተልእኮውን በሁለት መጻሕፍት እንዲጽፍ ሉቃስን አነሳስቶታል። ሉቃስ ወንጌሉን የሚጀምረው በኢየሱስ መወለድ ሲሆን የሚጠናቀቀው ደግሞ በሐዋርያት ሥራ መጨረሻ ላይ ጳውሎስ በሮም ሆኖ በድፍረት የእግዚአብሔርን ወንጌል ሲሰብክ ነው። ታዲያ ሉቃስ ማን ነው? እንደ ማቴዎስና ዮሐንስ ሉቃስ ከ12ቱ የኢየሱስ ደቀ መዛሙርት መካከል አንዱ አልነበረም። እንዲሁም የጴጥሮስን ታሪኮች ከጻፈው ከማርቆስ በተለየ መልኩ የእርሱ ዘገባ በአንድ ደቀ መዝሙር ላይ የተመሰረተም አልነበረም። ሉቃስ የኢየሱስ አገልግሎት የዓይን ምስክር እንዳልነበር በግልጽ ነግሮናል። ልክ እንደ ጳውሎስም ገና ከልጅነቱ ጀምሮ የቅዱሳት መጻሕፍት ሊቅ ሆኖ አላደገም። ይልቁንም በሕክምና ሙያ የሰለጠነ ሲሆን ሕመምተኞችንና ጉዳት የደረሰባቸውን ሰዎች ያክም ነበረ። ታዲያ ለዚህ የዓይን ምስክር እንኳ ላልሆነ አሕዛብና ለጻፋቸው ሁለት መጻሕፍት ማለትም የሉቃስ ወንጌልና የሐዋርያት ሥራ ልዩ ትኩረት የምንሰጠው ለምንድን ነው? ምንም እንኳ ስለ እርሱ ብዙ ባናውቅም ሉቃስ ከጳውሎስ ታማኝ ወዳጆች መካከል አንዱ እንደሆነ እናውቃለን። ከጳውሎስ ጋር ለመጀመሪያ ጊዜ የተገናኙት በጳውሎስ ሁለተኛ ሐዋርያዊ ጉዞ ወቅት በጢሮአዳ ከተማ ሲሆን በእነዚያ አስደሳችና አስቸጋሪ ወቅቶች አብረው ነበሩ። ከዚህ ታላቅ ሐዋርያ ጋር ሆኖ በርካታ ቀናትን አሳልፏል። ሉቃስ ቅዱሳት መጻሕፍት ሁሉ የእግዚአብሔር ማዳን ወደ ሆነው ወደ ኢየሱስ እንደሚያመላክቱ ከጳውሎስ ተምሯል። ነቢዩ ኢሳይያስ እንደተናገረው የሰዎችን ዓይኖች የሚከፍተውና ወደ እግዚአብሔር መንግሥት የሚመራው ኢየሱስ ነው። ጳውሎስ በቂሳሪያ ለ2 ዓመታት ታስሮ በቆየባቸው ጊዜያት ከእርሱ ጋር ለነበረው ለሉቃስ መልካም አጋጣሚ ሳይሆንለት አልቀረም። ለብዙ ዓመታት በአብያተ ክርስቲያናት መካከል ተጠብቀው ሲዘዋወሩ የነበሩ የኢየሱስን ታሪኮች ሰምቷል። አሁን ግን ለገሊላና ለኢየሩሳሌም ቅርብ በመሆኑ የሰማቸውን ታሪኮች ከ30 ዓመታት በፊት ኢየሱስን ካገኙት ሰዎች በቀጥታ ከራሳቸው አንደበት ለመስማት በቀላሉ ወደዚያ መጓዝ ይችላል። ምናልባት በናይን ከተማ ውስጥ ኢየሱስ ልጇን ከሞት ስላስነሳላት መበለት ሴት የዓይን ምስክር የሆኑ ሰዎችን አነጋግሮ ሊሆን ይችላል። ወይም ደግሞ ኢየሱስን ይቅር ባይነትና በሕይወቱና በማኅበረሰብ ውስጥ ያሳደረውን በጎ ተጽዕኖ ለመስማት ዘኬዎስ ከሚባል የቀድሞ ቀረጥ ሰብሳቢዎች አለቃ ጋር ተነጋግሮ ሊሆን ይችላል። ወይም ደግሞ ምናልባት ከኢየሩሳሌም ወደ ኤማሁስ የሚወስደውን 11 ኪሎ ሜትር መንገድ ከሞት ከተነሳው ጌታ ጋር ያደረገውን አስደናቂ ጉዞ ከቀለዮጳ እየሰማ ተጉዞም ሊሆን ይችላል። ሉቃስ ከአንድ ከተማ ወደ ሌላ ከተማ ሲሄድ ኢየሱስ ተናግሯቸው የነበሩ ምሳሌዎችን ሰዎች ሲናገሩ ማድመጥ ይችል ነበረ። የሉቃስ የታሪክ ዘገባዎች ባይኖሩ ኖሮ እነዚህ ታሪኮችና ምሳሌዎቹ በታሪክ ውስጥ ተረስተው በቀሩ ነበረ። ለብዙ አስርተ ዓመታት የኃጢአት ይቅርታ በኢየሱስ በኩል ነው የሚለው የንስሐ መልእክት ከኢየሩሳሌም እስከ መላው የሮማ ግዛት ተሰራጭቷል። ምንም እንኳ ብዙ ሃይማኖቶች ለሀብታሞችና በማህበረሰብ ውስጥ ከፍተኛ ስፍራ ላላቸው የሚያደሉ ቢሆኑም የኢየሱስ መንገድ ግን ከእነርሱ ፈጽሞ የተለየ ነበረ። የጥንቱ የክርስቲያን ማህበረሰብ ከተለያዩ ማህበረሰቦች የተውጣጡ አማኞችን ያቀፈ ሲሆን ሕይወታቸውን ለሕጉ በመታዘዝ ማዕከላዊነት ይመሩ የነበሩ አይሁድን እንዲሁም ቀደም ሲል ጣዖታትን ያመልኩ የነበሩ አሕዛብን ያካተተ ነበረ። በክርስቶስ ወንዶች፣ ሴቶች፣ ሕፃናት እኩል ዋጋ ያላቸው ሲሆን በእግዚአብሔርም ዘንድ ዓላማ አላቸው። ይህ እንቅስቃሴ በድሆች ዘንድ በፍጥነት የተስፋፋ ቢሆንም በጊዜ ሂደትም ወደ ከፍተኛው የማህበረሰብ ደረጃ ደርሷል። በማህበረሰብ ውስጥ ከፍተኛ ስፍራ ከነበራቸው ሰዎች አንዱ ቴዎፍሎስ የሚባል ሰው ነበረ። በዚያን ጊዜ እርሱም አባል የነበረበት የክርስቲያኑ ማህበረሰብ በሐዋርያትና በቤተ ክርስቲያናት መካከል በሚነገሩ የኢየሱስ ታሪኮች ላይ የተመሰረቱ ነበሩ። ይሁን እንጂ ከጊዜያት በኋላ የኢየሱስ ታማኝ ምስክሮች ከማለፋቸው በፊት በተደራጀ መልኩ ታሪኮቹን ዘግቦ የማስቀመጥ ፍላጎት እያየለ መጥቶ ነበረ። ምናልባት ለዚህ ሳይሆን አይቀርም መንፈስ ቅዱስ እንደ ቴዎፍሎስ ያለ ባለጠጋ ክርስቲያን የሉቃስን ሥራ ደጋፊ እንዲሆን ምሪትን የሰጠው።
ሉቃስ ሁለቱንም ማለትም የኢየሱስን ወንጌል ዘገባና የመጀመሪያውን ቤተ ክርስቲያን ታሪክ ዘገባ የያዘውን የሐዋርያት ሥራ መጽሐፍን ለመጻፍ ተመራጩ ሰው ነበረ። የኢየሱስን መልእክት በየስፍራው በማዳረስ ረገድ ጉልህ ሚና በመጫወት ከጳውሎስ ጋር ብዙ ጊዜ አሳልፏል። የዕብራውያን ቅዱሳት መጻሕፍትንና የግሪክን ስነ ጽሑፍ የተማረ ሰው ነበረ። ታሪኮቹን ከምንጩ ለማጣራት ያደረገው ምርመራ እንደሚያሳየው በምርምር ስራውም እጅግ ጠንቃቃ ነበረ። ሉቃስ ያሰባሰባቸውን ምስክሮችና በየቤተ ክርስቲያናቱ መካከል ይሰራጩ የነበሩትን የኢየሱስን ትምህርቶች በጋራ በማቀናጀት ጽፏቸዋል። እንዲሁም በወቅቱ ተጽፎ አልቆ ከነበረውና የጴጥሮስ ደቀ መዝሙር በነበረው በማርቆስ ከተጻፈው ወንጌል ውስጥ ታሪኮችንም አካቷል። ሉቃስ በጻፈው ወንጌል ውስጥ በኢየሱስ መምጣት አማካይነት እግዚአብሔር ከብዙ ዘመናት በፊት በቅዱሳት መጻሕፍት ውስጥ የሰጠው ተስፋ ቃል እንደተፈጸመ ያሳያል። እግዚአብሔር ዕብራውያንን ከግብፅ ባርነት ነፃ እንዳወጣቸው ሁሉ ኢየሱስም በኃጢአትና በሰይጣን ባርነት ለተጨቆኑት ሁሉ ቤዛ ሆኗቸዋል። ነገር ግን የኢየሱስን ቃላት ሰምተው መቀበልና ንጉሥ መሆኑንም ማመን የሚችሉት ልባቸውን በእግዚአብሔር ፊት በትሕትና የሚያዋርዱ ብቻ እንደሆኑ በሚገባ አሳይቷል። ሉቃስ በምድር ላይ የእግዚአብሔርን ተልእኮ ለመፈጸም የኢየሱስ ተከታዮች በመንፈስ ቅዱስ ኃይል የታጠቁና ምሳሌ የሚሆን ሕይወት ያላቸው እንደሆኑ አሳይቷል። ኢየሱስ የመጨረሻውን ጉዞ ከገሊላ ወደ ኢየሩሳሌም ሲያደርግ የመንፈስ ቅዱስን ምሪት በመከተል ዘወትር ይጸልይ ነበረ። ለሁሉም ሰው ቸርነትን ያሳይ ነበረ። የተቀበሉትን በደስታ አስተምሯል። እንዲሁም ከሚቃወሙት ጋር በደስታ አብሮ በልቷል። ምንም እንኳ ባተሌ ቢሆንም ነገር ግን ከድሆች፣ ከሕሙማን፣ ከኃጢአተኞችና በማህበረሰቡ ዘንድ ከተገለሉ ሰዎች ጋር ብዙ ጊዜውን ያሳልፍ ነበረ። ነገር ግን ወደ እግዚአብሔር እውነት ሲመጣ ደፋርና የማያወላዳ የነበረ ሲሆን ሕይወቱና ፈቃዱ ለእግዚአብሔር የተገዛ ነበረ። ይህ ነው እኛ የምንከተለው አርአያችን። ስለዚህ የሉቃስ ወንጌል በሕይወታችን የሚያመጣው በጎ ተጽዕኖ ምን ይመስላችኋል? ይህን የሉቃስ ሁለተኛ መጽሐፍ በሆነው በሐዋርያት ሥራ መጽሐፍ ውስጥ እናገኘዋለን። ይህን ቪዲዮ ስለተመለከታችሁ እናመሰግናለን። ይህን መጽሐፍ በጥልቀት ለማጥናት እንዲያግዛችሁ ጥቂት የጥናት ጥያቄዎችን አዘጋጅተንላችኋል። ይህን ቪዲዮ ከወደዳችሁት like አድርጉት፣ ቻናሉንም subscribe በማድረግ ለጓደኞቻችሁ አጋሩት።